ውድ ቤተሰቦች ተመልሼ መጥቻለሁ ማለት ነው። ትናንትና የሩታዬ እህት አቤላን ብዙ ተለውጠህ እንደዚህ ሆነህ እንደዚህ ማድረግ አልነበረብህም፣ ቢያንስ እንኳን ሩታን ማምጣት ማቅረብ ነበረብህ እያሏችሁት ነበረ። አዎ አቤላ ማለት ይሄ ነው ማንነቱ ማለት ነው። ከዚህ ማንነቱ የለወጠችው ደግሞ ሩታዬ ንግስቷ ናት ማለት ነው። እና የአብርሽ ሰራተኛ ሆኖ ነው የሚኖረው፣ እያሾኮሸኮ እያለቀለቀ የከሌ እንደዚህ ካለ ሩታ አብርሽ እኮ እንደዚህ ያረገ ይሄን አረገ እያለ ለሩታም ደግሞ እንደዚህ ሆነ እንደዚህ እያለቀለቀ ማለት የአብርሽን ፍላጎት እያሟላ ነው የሚኖረው ማለት ነው። አቤላ ማለት ይሄ ነው ማለት ነው። ነገር ግን አቤላም ብሩኬ እንደውም ብሩኬን ተውት ማለት ነው። አቤላ በጣም ነው የገረማችሁ አይደል? አይግረማችሁ። ሰው ማለት እንደዚህ ነው። የነበረበት ይረሳል። የትላንትና ማንነቱን ይረሳል። ምክንያቱም ዛሬ ከተለወጠ ሁላችንም ነው ዛሬ ተለውጠን የትላንትና ማንነታችንን እንረሳለን። በማን እንዳደግን፣ በማን እንደተለወጥን፣ እንዴት ሆነን ለዚህ ደረጃ እንደደረስን ማንነታችን ከፍ እያደረግንበት ሰው እንረሳለን ማለት ነው። ምክንያቱም አንድ ምሳሌ ልንገራችሁና ማለት ነው። ይኸውላችሁ ሩታ በምክንያት ናት፣ ጀግና ናት፣ ነብር ናት፣ አንበሳ ናት ምንለው ከምሬ ነው እላችሁ። ምክንያቱም ይገባታል፣ ጀግና ሴት ናት ማለት ነው። ማንኛውም ነገር ከሰው እኩል መብላት ትፈልጋለች። More እንኳን አብርሽ በጣም የዋህ ነው፣ ሰውን ይረዳል ይባላል። ነገር ግን ሩታም ደግሞ ከዛም በላይ ናት ማለት ነው። እና ትላንትና የመጣው ልጅ ቤተሰብ እንደሌለው፣ ትላንትና ልጅቷ ራሱ ከአብርሽ ጋር የመጣችዋ surprise እሷ እንዳላራጋችሁ በደንብ አድርጋችሁ ከስተጀርባ ያለው ነገር አጣሩ ማለት ነው። ምክንያቱም ልጁ እንዲያድግና YouTube እንዲከፈትላት እንድሰራ መቅዲም ደግሞ አላሳደገችው። መቅዲ ማለት የአብርሽ ያክስቱ ልጅ ናት ማለት ነው። በደንብ አድርጋችሁ ከኋላ ከጀርባ ምን እንዳለ አጣሩ ማለት ነው። እኔ አብርሽና ሩታ የፈለገ ነገር ይስሩ፣ ነገር ግን እኔም ያናደኝ ነገር ቢኖር እዚህ ጋር የምታውቁልኝ ነገር ስራ እየሰሩ ባልና ሚስቶች ናቸው እያላችሁ ሩታን የምትሰድቡ ሰዎች፣ የምታቆሽሹ ሰዎች፣ እንዲለያዩ የምትፈልጉ ሰዎች ናቸው የምታናዱኝ እንጂ እኔ በአብርሽም በሩታም አልደራደርም። ታውቃላችሁ የእኛ ማንነታችን እዚህ ጋር ማየት አይደለም ያለባችሁ። እዚህ ጋር ወተን record ስላረግን አይደለም ማየት ያለባችሁ። የሁላችንም ማንነታችን ይለያል። ነገር ግን እኛ አብርሽና ሩታ ስለምንወድ፣ አብርሽና ሩታ ከፍ ብለው ማየት ስለምንፈልግ ነው እዚህ ጋር የምንዋጋው ማለት ነው እንጂ ማንም የማንም ማውራ ወይም መቀለጃ አይደለም ማለት ነው። እናንተ ግን ባልና ሚስቶች ለማለያየት መጥፎ መጥፎ ነገር ንግግር ለመናገር ነው የምትፈልጉት ማለት ነው። እንደዛ አይደለም፣ ነውር ነው በጣም። ሲቀጥል ምልላችሁ ፈልጌ ነበር ማለት ነው። አብርሽ ታውቃላችሁ፣ አብርሽን የምትደግፉ ወይም ደግሞ አብርሽ ጀግና ነው፣ አብርሽ አንበሳ ነው ብላችሁ ሩታን የምትጠሉ ሰዎች፣ ሩታ ከህይወትህን አውጣ፣ ለአንተ አትገባህም፣ የምትገባህ ሴት አይደለችም የምትሉ እናንተ ብላችሁታል ብዬ እኔ አልናገርም የምትሉ ሰዎች አብርሽ ቦታም አይሰጣችሁም። እውነቴ ነው የምላችሁ፣ ቦታ የሚሰጠን እኛ ነን። እኛ በሰራነው ቪዲዮ ነው የሚያወራው ማለት ነው የሚሄደው አብርሽ። ለምን? እኛ ትክክለኛ ስለሆነን ማለት ነው። ምክንያቱም አንድ ነገር ልንገራችሁ፣ ትላንትና የተለቀቀው ቪዲዮ መጀመሪያ አብርሽ ፎቶ ቦሰተ፣ ቀጥሎ ደግሞ ማታ ጊዜ ነው ያንን ቪዲዮ የተቀረጸው ማለት ነው። እና መረጃ ከፈለጋችሁ ደግሞ መረጃም እናመጣላችኋለን ማለት ነው። እና ብዙ comment የሩታ ውጤት ነበረ፣ የሩታ ውጤት ነበረ ስለተባለ አብርሽ ደግሞ ሩታን አመሰገነ ማለት ነው። እገባችሁ አይደል? እናንተን አይሰማችሁ። እኔ ጀግና ነኝ፣ እኔ የበላይ ነኝ አላለም። እሱም የስግደት እህቶቹና ሚስቱን አመሰገነ። በሚስቱ ስም እንደው ሚስቱን ሲጠራ እንባ ተናነቀው ማለት ነው። ለምን? አብርሽ ስለሚያውቀው ማለት ነው። ምን ያክል ዋጋ እንደከፈለችበት ስለሚያውቅ ማለት ነው። እናንተ ግን ስንት ጊዜ አብርሽ ሩታን ከህይወት አስወጣላችሁት? ስንት ጊዜ record ቀለበት እንዳትለብስ ብላችሁ record አድርጋችሁለታል። እናንተ ግን ንቆ ነው የሚተዋችሁ ማለት ነው። ቦታ አይሰጣችሁ። ቀለበቱ እስካሁን በእጁ ነው ያለው ማለት ነው። ስንት ነገር አርግ ብላችሁታል፣ አላረገም። የእናንተን ፍቃድ አልሞላም ማለት ነው። ሲቀጥል ትላንትና የመጣችዋ ልጅቷ የልጅቷ እናት ናት። ታውቃላችሁ፣ comment ላይ እዩ። ለእኔም record ደርሶኛል። ስለዚህ ምን እንደሆነ ታውቃላችሁ፣ መቅዲም አላሳደገችውም፣ የልጁ እናት ናት። ከዚህ በፊት ምን እንል ነበር? ብዙዋችን ቪዲዮችን በደንብ ከተመለከታችሁት ከፈለክ አብርሽ ከሌላ ሰው ጋር ስራ፣ ነገር ግን ሩታ እረፍት ታርግ፣ የእረፍት ጊዜዋ ነው ስንል ብዙ ጊዜ ቪዲዮ ሰርተናል ማለት ነው። ለዛ አሁን ሩታ ማረፍ አለባት። አብርሽ ደግሞ ስራ ፈቶ መቀመጥ የለበትም። ምክንያቱም አብርሽ ለብቻው ሲመጣ ደግሞ View ም አይኖርም፣ መስራትም አይችልም ማለት ነው። የሆነ ሰው ከጎኑ መሆን አለበት። ስለዚህ እንደዛ ሩታ እረፍት ልታረግ፣ እሱ አብርሽ ደግሞ ከዚች ልጅ ጋር ሊሰራ፣ እሷም ደግሞ YouTube ተከፍቶላት ልጇ እንድታሳድግ ነው። ገባችሁ አይደል? ያያችሁ በእኛ ነው የሚሄደው እንጂ በእናንተ አይደለም። እናንተ ያላችሁት ነገር አንድ ቀን እንኳን አርጎላቸው አያውቁም ማለት ነው። እናንተ ማለት ንቁ ነው የሚተዋችሁ ማለት ነው። አንድ ነገር ልንገራችሁ፣ ትላንትና ቲክቶክ ላይ አይቼሻለሁ እና ቲክቶክ ላይ comment ጽፎላታል መሰለኝ ለልጅቷ ማለት ነው። እና ስለሚተዋወቁ ነገሩን ስራውን ስለሚሰሩ ድራማ ስለሚሰሩ ነው የመለሰላት። ስንታችሁ ያላችሁ የአብርሽን ፎቶ ሰቅላችሁ ቀን ሙሉ ስትሳደቡ ቀን ሙሉ ስትዘፍኑ የምትውሉት አንድ ቀን መልስ ሰጥቷችሁ ያውቃል? አያውቅም። ዞር ብሎ እንኳን አያችሁ። እኔ በአይኔ አይቻለሁ ማለት ነው። አብርሽ ጀግና፣ አብርሽ አንበሳ የተባለበት ከምሬ ነው የምላችሁ። እንደዚህ ነው አሳልፎ የሚያደርገው ማለት ነው። ይሄ የኔ ማንነት አይደለም ብሎ ነው የሚያሳልፈው። እኔ ልንገራችሁ ነው ማለት ነው። አብርሽ እናንተ አንተ ጀግና ነህ አንተ አብርሽ፣ እውነቴ ነው የምላችሁ። እኔ የምወድለት ነገር ቢኖር ራሱ ጀግና ሆኖ ራሱ ተጣጥሮ በራሱ ነገር ነው እንጂ ጀግና መሆን የሚፈልገው ማንም እየመጣ ጀግና ነው አንበሳ ነው እንደዚህ ነው ስለተባለ አይሆንም። እንደዚህ የምትሉት ራሱ በጣም ነው የሚደብረው ማለት ነው። የሌለኝ ማንነት ያልቀበል ነው የሚለው ማለት ነው። ገባችኋ? የአብርሽ ማንነት ይሄ ነው። እና ሲቀጥል ደግሞ የመረራችሁም ቢሆን ዋጡት። የበላይ ማለት ሩታ ናት ማለት ነው። አንድ ነገር ልንገራችሁ ነው ማለት ነው። ከስደት እህቶቼ ሲገቡ ማለት ነው ከአረብ ሀገር ወደ ሀገራቸው ሲመለሱ ከየትኛው YouTuber ነው አንድ ላይ ፎቶ ተነስተው እንትን የሚሉት የነበረው? ነገር ግን አብርሽና ሩታ ከመጡ በኋላ፣ ሩታዬ ከመጣች በኋላ እንደዚህ የመሳሰሉ ጓደኛ፣ እንደዚህ የመሳሰለ እህተማሞች፣ ብዙ እህተማሞች ያገኘ ነው መቼ ነው? ሩታዬ ከመጣች በኋላ ነው። እውነቴ ነው የምላችሁ። ሩታ ማለት በጣም ጀግና፣ ጠንካራ፣ በልቧ ምንም ነገር የለ፣ ንጹህ። አብርሽም more ከሰው ጋር መብላት ከሰው ጋር ማደግ ይፈልጋል። ነገር ግን ሩታ የበለጠ ከሰው መብላትና ሰውን ማሳደግ ትወዳለች ማለት ነው። ለምሳሌ ይሄንን ድራማ ሲመጣላት አንቺ እረፊ፣ እኔ ደግሞ ከዚች ጋር ልስራ፣ እሷም ትለወጥ ስትባል እሺ ብላ ነው የተቀበለችው። ለምን? ማለፍ ስለምትፈልግ፣ ያቺ እህቷን ደግሞ ተለውጣ ልጇን ማሳደግ ስለምትፈልግ ነው እንጂ አይ አልፈልግም ከእኔም ጋር መስራት ትችላለህ ማለት ትችላለች። ማን ቢሆን እናንተ ባላችሁ እንደዚህ ነገር ሲያደርግ ጥርጣሬ አጠረጥሩ? ባሌ ሌላ ቦታ ይድብኛል አትሉ? ሩታዬ ግን ራሷን ዝቅ አድርጋ ራሷን ተሰድባ ሰውን ታሳድጋለች ማለት ነው። ማነች እንደ ሩታ ያለች ጀግና ሴት? ከምሬ ነው የምላችሁ። ሲቀጥል እያንዳንድሽ እሪ ቅጥል ልበይ ማለት ነው። አብርሽና ሩታ መቼም አይለያዩ መቼም። በቅርብ ደግሞ ጠብቁ፣ ደስ በሚል ነገር እንደሚመጡ ማለት ነው። አብርሽና ሩታ የመጡ ቀን ደግሞ ምን እንደምትሉ አላውቅም። አሁንም አብርሽ ጀግና ነህ እንኳን ታረካት ትላላችሁ። አታፍሩም እኮ እናንተ ማለት ነው። ምክንያቱም ትቅርብህ አታዋጣህም የምትሉት ነገ ደግሞ ሩታ የምልትሆን ነው። አብረው ወልደው ሲስሙ ሲያቅፉ ልጃቸው ሲያጫውቱ ደግሞ ምን እንደምትሉ ለማየት እጓጓለሁ ማለት ነው። እና በዚሁ አጋጣሚ እኔ ትልቁ መልእክቴ ማለት ሰው ናችሁ፣ አትለዋወጡ። ሩታን ከወደዳችሁ ሩታን ውደዱ፣ አብርሽን ከወደዳችሁ አብርሽን ውደዱ እና እዚህ ያለው እዛ ያለው አትበሉ።